ሰሞኑን በጣም በሰፊው ይሄ የማህበራዊ ሚዲያውን ማህበረሰብ በጣም ሲያነጋግሩ፣ በተለይ ደግሞ ሙስሊሙን በብዛት ሲያነጋግሩ የነበሩ ጉዳዮች አሉ። አንደኛው እኚህ የኦሮሚያ ምክር ቤት ወይንም የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ የአረብ ስም አታውጡ የሚል ነገር ተናግረው ነበር። ይሄም በጣም ብዙ ሰውን ሲያነጋግር ነበር። በሌላ በኩል ደግሞ ከአንድ ሁለት ቀናት በኋላ ደግሞ ጠቅላይ ሚኒስትር አብይ በአንድ ጉብኝት ላይ ሆነው ይመስለኛል የላሊበላ በተመለከተ በተገኙበት ያው የመካ ከመሄድ ይልቅ የባሌ የሸከና ሁሴንን እንትን መስጂድ መጎብኘት ይሻላል የሚል አይነት የሚመስል ነገር፣ አባቶች ከዚህ በፊት እንደዛ ብለው እዛ ሰርተዋል የሚል ነገር ተናግረው ነበር እና እነኚህ ሁለት ነገሮች በጣም ሰውን ሲያነጋግሩ ነበር። በመሰረቱ አንድ
እንደዚሁ ሰው ወደ መካ ለሐጅ ከሚሄድ እዚሁ መሆን አለበት የሚል ደግሞ ወደ ባሌ አካባቢ፣ ድሬ ሸከና ሁሴን፣ ሶፍ ዑመር አካባቢ እንዲሁ የሚያስደንቅ ስራ አለ። ኢትዮጵያውያን ቀደምት አባቶቻችን አንድ ነገር ሌላ ቦታ ሲያዩ ሄዶ ማድነቅ ብቻ ሳይሆን ትምህርት ቀስመው አገራቸው ውስጥ ማኖር፣ አልቆ አሳምሮ ማኖር ይሞክሩ ነበር።
በመሰረቱ አንድ ጠቅላይ ሚኒስትር፣ ያው እኛ ማለት በብዛት የሚታወቀው ነገር አንድ ጠቅላይ ሚኒስትር እንደዚህ አይነት ነገሮችን በሚናገርበት ጊዜ ምንድን ነው ከኋላው ያለው የሚለውን ነገር መመርመር የተለመደ ነገር ነው። ምክንያቱም እንደሚታወቀው የአንድ ሀገር ርዕሰ መስተዳደሮች፣ የአንድ ሀገር የ government head ወይንም የመንግስት መሪ የሆነ ሰው በሚናገርበት ጊዜ የሚናገራቸው ነገሮች በሙሉ ዝም ብለው ያለ ምንም አይነት ጥናትና ያለ ምንም ሀሳብ እንዲሁ የሚነገሩ ሳይሆን ከኋላቸው የሆነ አጀንዳ ይዘው ነው የሚነገሩት የሚል ነገር ስላለ፣ ከዛ አንጻር እያንዳንዱ ጠቅላይ የየትኛውም ሀገር ጠቅላይ ሚኒስትር የሚናገረው ነገር ይሄ ከጀርባው ምንድን ነው ያለው ብሎ ያ ከጀርባ ያለውን ነገር ለመተርጎም መሞከር የተለመደ ነገር ነው። እና ስለዚህ በተለይ እንደዚህ አይነት ነገር በሚነገርበት ጊዜ ያ ጉዳይ በጣም አነጋጋሪ መሆኑ በጣም የተለመደ ነገር ነው። ነገር ግን ያ መርህ በጠቅላይ ሚኒስትር አብይ ጋራ ይሰራሉ አይሰራም ወይ የሚለው ነገር ያው ራሱን የቻለ ጉዳይ ነው። ምክንያቱም አንዳንድ ጊዜ፣ አንዳንድ ጊዜ ሳይሆን ብዙ ጊዜ የተመለከትነው ነገር ጠቅላይ ሚኒስትር ዝም ብሎ የሚናገሯቸው ነገሮች ስላሉ ይሄንን ነገር በምን አይነት መንገድ ነው እኛ ማየት ያለብን? ከኋላው ከጀርባው አጀንዳ እንዳለው ነገር ነው የምንናገር ማየት ያለብን ወይንስ ደግሞ ያው ዝም ብሎ እንደተለመደው የአይነት ወሬ ነው ብለን ነው የምናልፈው የሚለው ነገር አንዳንድ ጊዜ የትኛውን መውሰድ የተሻለ እንደሆነ ወይንም በየትኛው መንገድ መታየት እንዳለበት ለመወሰን በጣም ያስቸግራል። እና እስኪ በዚህ ጉዳይ ላይ አስተያየታችሁን ስጡኝ። ሁለታችሁም ይህንን ጉዳይ እንደተከታተላችሁት እርግጠኛ ነኝ። ምክንያቱም የዚህ የማህበራዊ መድረኩን በጣም አድርጎ አጨናንቆ ስለቆየ ማለት ነው። እና እንዴት ነው ያየኸው ዶክተር? ከአንተ ልጀምር።
አመሰግናለሁ መሐባ። እንደውም የRN 05 ባልደረቦች ያስርም ቴክኒሽያኖችንም እና አድማጮች በዚህ ሰላም እላቸዋለሁ። ትክክል ነህ። ይሄ ጉዳይ በዚህ ሳምንት አይተን ነበር። የተለያየ እይታዎችንም ታይተዋል። ሆኖም ግን ይሄ ጉዳይ ቀላል ጉዳይ አይደለም፣ ቀላል ነገር አይደለም። አንደኛ የሙስሊሙ ማህበረሰብ እንደ ማህበረሰብ ያለው ፖለቲካም ኢኮኖሚም ማህበራዊ በሀገሪቱ ያለው ድርሻ ቀላል የማይባል አካል ነው እና ከዚህ ህብረተሰብ ጋር ተያይዞ የሚነሱት አስተያየቶች ቀላል ሊባሉ አይችልም። ሌላው ደግሞ ከእምነቱ ጋር፣ እምነቱ እንደ ሙስሊም እምነት እንደ ታላቅ ከእምነቱ ጋር ተያይዞ የሚነሱ አስተያየቶች ጥንቃቄ የተሞላ still ከአገራችን ሁኔታ ጋር ተያይዞ የሚነሱ ጥያቄዎች ይመስለኛል ከዚህ ጋር ያገናኘው። የብሔር nationalism እና የአገር nationalism መገንባት የሚደረገው ጥረቶች እንዳሉ እናውቃለን። እንቅፋቶች ናቸው ብሎ የሚያስቡት ነገር አለ። እንደኔ ሽመልስ የኦሮሞ nationalist ነው አላውቅም፣ ሌላ maybe ሊሆን ይችላል። ከኦሮሞ nationalism ኡ እስልምናን እንቅፋት አድርጎ አይቶት ሊሆን ይችላል። እንግዲህ የብሔር nationalism ወይስ nationalism እንደምናውቀው ከባህል፣ ከስም፣ ከአኗኗር፣ ራስን መስሎ መታየት እንደዚህ አይነት ነገሮች ናቸው የሚገለጹት። እና እርስዎ ከኦሮሞ nationalism ግንባታ ከሙስሊም ህብረተሰቡ ጋር አገናኝቶ ያየው ነገር አለ። ሲናገሩት ቀላል አድርጎ የተናገሩት ነገር ነው የመሰለውና አንድ ከዚህ የምንረዳው ሙስሊሙ ህብረተሰብ ለፖለቲከኞቹ ምን ያህል ክብደት አለው። ይህን ህብረተሰብ የማይስማማው ነገር ቢታነሳ ምን ያህል ፖለቲካዊ ዋጋ ያስከፍልሃል፣ ምን ያህል ማህበራዊ ዋጋ ያስከፍላል የሚለው እንደ ቀላል ያዩት ነገር አለ። ከታሪክ ጋርም ስናይ የነበሩ ችግሮች አሉ። Of course ሙስሊም ህብረተሰብ ያለፈበት ታሪክ እናውቀዋለን። እስካሁንም ከፍተኛ ትግሎች እያደረገ ነው። እስካሁንም ብዙ ችግሮች አሉት። እና ይህን ህብረተሰብ ጠቅላይ ሚኒስትርም ይሁን አቶ ሽመልስም ይሁን ሲናገሩት ከዚህ ህብረተሰብ ይሄን ነገር ባይስማሙ የሚመጣው ጫና ምን ያህል ነው የሚለው የመቅለል ነገር ይታያል። እንደው ሙስሊም ህብረተሰብ የሰጡት ክብደት still ችግር ያለበት ክብደት ነው። የሚፈራና sensitive የሆነ በጣም ስሜታዊ ሆነ የምትከታተለው ጉዳይ መሆን አለበት። ስለ እምነት ኦርቶዶክስ እናውቀዋለን ምን ያህል እንደሚጠነቀቁት ሌላውም እምነቶች። እና still አገሪቱ ከባለፈው የበላይ የበታች አልወጣችም። ብዙ የተሻሻሉ ነገሮች አሉ of course፣ ግን still ያሳዩት ክብደት ለሙስሊም ህብረተሰብ ያላቸውን ክብደት still ችግር እንዳለበት እናያለን። አንዳንዱ ደግሞ እንዲሁም ከበድ
እስኪ ማለት ጥሩ ነው ይሄ፣ በዚህ በ nationalism ኡ ላይ እንድትቆይልኝ ፈልጌ ነው። ማለት አሁን የኦሮሞ nationalism ለምሳሌ እንደ ዋነኝነት እንደ ጠላትም ወይንም ደግሞ እንትን የሚመለከተው የነፍጠኛ ስርዓት የሚለውን ነገር ነው። እና የነፍጠኛው ስርዓት እሱ ነው እንደ antagonism እየታየ። እና አቶ ሽመልስ ግን ራሱ የያዘው ስም የነፍጠኛ ስም ነው። Typical ነፍጠኛ የሚባለው ሰው ያለው ስም ነው የያዘው። ሽመልስ ደንበኛ የሸዋ የአማራ ስም ነው። እና እንዴት ነው ማለት ይሄንን ሽመልስ የሚባል ስም ይዞ እንደገና እሱ የአማራ የኦሮሞ nationalism ብሔር አቀንቃኝ ሆኖ ኦሮሞችን ሙስሊም የእስልምና ስም አታውጡ ወይንም የአረብ ስም አታውጡ ብሎ የሚናገረው? እና እንዴት ነው ማለት ይሄ ከዚህ ቀደም ብለህ ከገለጽከው የኦሮሞ nationalism ጋር እንዴት ነው የሚሄደው? ስሙን መቀየር ይችል ነበር፣ እስካሁን ድረስ አልቀየረም። አሁንም ድረስ ሽመልስ ነው ይባላል።
ትክክል ነህ። ኦሮሞ nationalism ስጋት ናቸው የሚባሉት አንዱ የድሮ ቶች ነፍጠኛ፣ አንዳንድም እሱም ሲናገር የነበረና በዚህ በኩል 100 ዓመት የሰበር ነው ምናምን ሲል በኢሬቻ የተናገሩት ነገሮች አሉ። እና ከዚህ የምናየው of course እንደ ስጋት አድርገው አዩታል። አሁን ግን ሽመልስ ያየነው እስልምናን ሙስሊሙን or እስልምናን እንደ ባህልና አኗኗር እንደ ስጋት እያዩ መጥቷል ማለትም እንችላለን። ሌላው ቅድም ያልኩት ነገር ነው አሁንም ይመጣል። ለምን የራሱ ስም አንስቶ ይሄ የኔ ስም መቀየር አለብኝ ብሎ ከእስልምና ስሞች ተጨማሪ ሌላ ስሞች የነፍጠኛም ይሁን የሌላ ስሞችንም መቀየር አለብን የሚለው ክብደቱን ስለ ትንሽ ያን መድፈር አይፈልጉም። ትንሽ ክብደቱን ይፈሩታል፣ ምን ያህል ጫጫታ እንደሚያመጣ። የሚዲያ ጫጫታው እናውቀዋለን። ሽመልስም ብዙ ነገር ዋጋ አስከፍሎታል። ግን still ሙስሊሙን ህብረተሰብ ወይስ እስልምና ባህሉን አኗኗሩን ሲያነሱት ያን ያህል አይጠብቁም። ያን ያህል ጫጫታ አሁን of course ተቀይሯል። ባለፈው ሳምንት ያየነውን መልሶች እና ምልልሶች ቀላል አልነበሩም። Of course ዑለማዎችን መጥቶ የተናገሩበት ሁኔታ በጣም ደስ ብሎናል መናገራቸው። እና ይሄ ነገር ስጋት ቢሆንም ግን ፍራቻው አለ። የአቶ ሽመለስ ስማቸውን ኦሮመኛ ለመሆኑ እንደ ስጋት ሆኖ እያለ ግን አያነሱም። ለምን? ከዛ የሚመጣው reaction ትንሽ ከበድ ይላል። የሙስሊምን ግን ቀላል አድርጎ አይቶታል። እና አሁን ግን ያየነውን ሁኔታ የተቀየረ ይመስላል። እነሱንም እንዲጠነቀቁ ሙስሊሙ ህብረተሰብም of course ዑለማም ይሁን elite ኡም ይሁን አንዳንድ መታለፍ የሌለበት ነገሮች እንዳሉ ማወቅ አለበት። እንደዛውም የሐጅ ጉዳይ ጠቅላይ ሚኒስትሩ ያነሱትም ጉዳይ እሱም ከበድ ይላል። Of course ሐጅ የአንዱን የሙስሊሞች የእስልምናን እርከኖች አንዱ ነው። ከባድ እንትን ነው። እሳቸው ምናልባት የሃይማኖት እውቀት ላይኖራቸው ይሆን ወይስ አውቆ አንዳንዴ ስለ እስልምና እንደሚያወሩት እናውቃለን። Especially አረብ ሀገራት ሲሄዱ እና እያወቁ ይሄንን ሲናገሩ of course በጣም ስሜታዊ ያደርግሃል። ለምን አርካን የሆነ ነገር መቀየር ሙከራ ሲታረግ ቀላል ነገር አይደለም። Especially ከጠቅላይ ሚኒስትር። ሌላ ደግሞ ታሪክም አለው ይሄ ነገር። አንዳንድ ሁኔታዎች እንዳነበብ ነው ኃይለስላሴ ሙከራ አድርጓል። ያኔ እንደዚህ አይነት ነገሮችን እየሞከሩ ያህንን ታሪክ እያወቁ ይህንን እንደገና መቆስቀስ I think ከባድ ነገርን ቀላል አድርጎ እያዩ ነው የሚመስለኝ። እና ሙስሊም ህብረተሰብ ከዚህ በላይ ተስኖ ከዚህ በላይ ጥንቃቄ መደረግ ያለበት ነገሮች እንዳሉ ማወቅ እንዳለባቸው ነው የሚሰማኝ።
ጥሩ ጥሩ። እንግዲህ ጠቅላይ ሚኒስትሩ ይሄንን በተመለከተ የተለያዩ መላምቶች ሲገለጽ ነበረ። ምናልባት በዚህ ንግግራቸው ቀደም ብለው ስለ ኢየሩሳሌምን ለመተካት ነው ይሄ የላሊበላ ህንፃ የተሰራው ስላሉ ያንን balance ለማድረግ ብለው ነው የሚሉ አንዳንድ መላምቶች አሉ። ሌላው ደግሞ እንደዚሁ አይ እንደዚህ ብለው እሳቸው ለሀጅ የሚወጣውን ዶላር እዚሁ ለማስቀረት ከአሁኑም ዝግጅት ጀምረዋል ያሉም ሰዎች አሉ። ግን መረዳት የሚያስፈልገው ለማንኛውም ሰው ወደ ሀጅ የሚሄደው ለጉብኝት ማለት ለሽርሽር ለቱሪዝም ሳይሆን እንደተባለውም ይሄ ከእስላም አርካኖች መካከል አንዱ ነው እና ያንን ሃይማኖታዊ ግዴታ ለማሟላት የሚደረግ ሂደት ነው። እና ይህንን አስመልክቶ እሳቸው ሀጅን ለመተካት አንድ ሼህ፣ የታወቁ ሼህ፣ ለዛውም ትልቅ የታወቁ ሼህ ሀጅን ለመተካት ብለው ነው ያንን የሰሩት የሚለው ንግግር ከእውነት የራቀ እንደሆነ ምንም ግልጽ የሆነ ነገር ነው። ምክንያቱም አይደለም ትልቅ ሼህ ቀርቶ ማንም ተራ ሰው እንኳን ሊለው የማይችለው ነገር ነው። ምክንያቱም መካ ላይ የሚደረገውን ሀጅ በምንም አይነት ነገር ልትተካው የምትችለው ነገር አይደለም። ሀጅ ላይ የሚደረግ ነገር እዛ ብቻ የሚደረግ ነገር ነው እና ይሄ ደግሞ የሃይማኖታዊ ስርዓት ያለው ነገር ነው። እያንዳንዱ የሚደረገው ነገር በሙሉ እዛ ያለው የሚደረጉት ከሀጅ ጋር ተያይዞ የሚደረጉት ነገሮች በሙሉ የሃይማኖት ስርዓት ያላቸው፣ ማንም ሰው እንደፈለገ በዘፈቀደ የሚያደርጋቸው ነገሮች ሳይሆን ቅደም ተከተሉ ተከትሎ የሚያደርጋቸው ነገሮች ናቸው እና ይሄንን በምንም አይነት መንገድ ልትተካ የምትችል ነገር አይደለም። ይሄንን እንደኛ ያለ ተራ ሰው እንኳን የሚያውቀው ነገር ነው። ይቅርና አንድ ትልቅ ሼህ ይሄንን መካ ከመሄድ ድረስ ይልቅ እዚህ ብታደርጉ ይሻላል ብለው እንደዚህ አይነት ነገር ሊሰሩ አይችሉም። ምንም የማይመስል ነገር ነው፣ የማይመስል ወሬ ነው እና እንደዚህ አይነት ነገር መናገሩ የሚረባም ነገር አይደለም ለነገሩ። ምክንያቱም ብዙ ጊዜ ያው የሙስሊም ነገር ጥሩነቱ ምንድነው? ሁሉም ነገር በደንብ አድርጎ ህጉም ደንቡም ሁሉም ነገር የተቀመጠ እንጂ ማንም ሰው በዘፈቀደ እንደፈለገ የሚጀምረው ወይንም የሚቀንሰው ወይንም የሚያቋርጠው ነገር ስላልሆነ እንደዚህ አይነት ነገሮች ትዝብት ላይ ከመጣል በስተቀር ሌላ የሚያመጡት ነገር የለም። ምናልባት ታስታውሱ እንደሆነ የቀድሞ ኢህአዴግ ትንሽ ለመውረጃው አካባቢ አንድ ነገር አምጥተው ነበር። ከዚሁ ከሀጅ ጋር በተያያዘ ወደ ሀጅ የሚደረጉ ጉዞዎች በመጀመሪያ ወደ ነጃሺ መስጂድ ተደርጎ ከዛ ከነጃሺ መስጂድ ወደ መካ ይሂዱ የሚል ነገር መጥቶ ነበር። ያ ነገር ምን ያህል ተቃውሞ እንደቀሰቀሰ እናውቃለን። ያ ነገርም ተግባራዊም አልሆነም። አሁንም ቢሆን እንደዚህ አይነት ነገሮች ከሃይማኖት ጋራ በተለይ ከእስልምና ሃይማኖት ጋራ ተያይዞ አዳዲስ ነገሮችን ለመፍጠር መሞከር ትዝብት መፍጠር ሀገር ውስጥ ችግር ከመፍጠር በስተቀር የሚያመጣው ምንም አይነት ፋይዳ የለም። ይሄ ነገር ግልጽ ሊሆን ይገባል። ሌላው እኚህ የኦሮሚያ ክልል ርዕሰ መስተዳደር በጣም የሚገርም ነገር ነው የተናገሩት ስምን አስመልክቶ። በእርግጥ ስም ማውጣት የሀገራዊ ስም ማውጣት ምንም ችግር የለበትም። ብዙ ሰው ደግሞ አለው፣ ያ ሀገራዊ ስም ብዙ ሰው አለው። ምንም እንትን አይደለም፣ የግድ አይደለም። ሰው የተለያዩ ታሪካዊ ግንኙነት ከታሪክ ጋር የተያያዙ ነገሮችን አያይዞ ከእስልምና ሕይወት ጋር የተያያዙ ስሞችን ማውጣት ምንም ግዴታ አይደለም። ግን ያንን ማውጣት ደግሞ ለኢትዮጵያ exclusive የሆነ ነገር አይደለም። ሁሉም ኢንዶኔዚያን ብትሄድ፣ ማሌዚያን ብትሄድ፣ ወይንም ህንድ ብትሄድ፣ ወይንም ፓኪስታን ብትሄድ፣ ተመሳሳይ ኢትዮጵያ ውስጥ ብትሄድ፣ ናይጄሪያ ብትሄድ፣ ኬንያ ብትሄድ የምታገኛቸው ስሞች ናቸው እና ይሄ ሁሉም ሙስሊም share የሚያደርገው የሚጋራው ነገር ነው። ይሄ እንደውም ልክ እንደ ሰላቱንም ሲሰግድ በአረብኛ እንደሚሰግደው ይሄ በመካከሉ ያለውን ቦንድ ግንኙነትና ትስስር የሚያጠብቅ ነገር ነው። ይህንን ደግሞ ሁሉም ሙስሊም ያውቀዋል እና ሽመልስ ስለተናገረ የሚያመጣው ለውጥ የለም። የሚሆነው ነገር ምንድን ነው ግን ትዝብት ነው በአንድ በኩል፣ በሌላ በኩል ግን አሁን የጠቀስካቸው ነገሮች አሉ። ምንድን ነው ያለው ጭንቅላታቸው ውስጥ የሚለውን ነገር እንድናይ የሚያደርገን ነው። ሙስሊሙ እንዴት ነው እየታየ ያለው እና በእነዚህ ወገኖች ሙስሊሙ እንደ threat፣ እንደ ችግር ወይንም ደግሞ እንደ ተግዳሮት እየታየ እንዳለም ጠቋሚ ነው። ሳያስቡት እንደዚህ ነገር ማድረጋቸው ደግሞ ሙስሊሙም በእነዚህ በስልጣን ላይ ያሉ ሰዎች እንዴት እያዩት እንደሆነ አውቆ ለዛ ነገር እንዲዘጋጅ ምናልባት እድል የሚሰጥ ይሆናል። በእነዚህ ጉዳዮች ላይ አስተያየት ካለህ ትንሽ ጨምርበትና ወደ ዋናው ጉዳይ እንሄዳለን። እኔ በዚህ ጉዳይ ላይ ብዙ እናወራለን ብዬም አልጠበቅኩም ነው።
አዎ፣ አይ ምንም አብዛኛው ነገር በአብዲም በአንተም ተጠቅሷል። ግን ዋናው ትልቁ ሊሰመርበት የሚገባው ነገር ቢኖር ቅድም እንዳልከው በተለይም ጠቅላይ ሚኒስትሩ የኔ ንግግር ፊርማ ነው ምናምን ይላሉ ብለዋል ከዚህ በፊት። እና አንድ ጠቅላይ ሚኒስትር ወይም አንድ ፖለቲከኛ እያንዳንዷ የሚናገራት ነገር ከበስተጀርባ ብዙ ነገር አለው። ለምንስ ይሄ ነገር እዚህ ቦታ ላይ መባል ተፈለገ? እንድምታው ምንድን ነው የሚለውና ከምንም ነገር በላይ ለእኔ ያው ይሄንን ብዙ መተንተን ይቻል ይሆናል፣ እንድምታው ለምንድን ነው ያሉት ምናምን። ዋናው ግን ትልቁ ነገር ሙስሊሙን በሚመለከት ጉዳይ ሽመልስም ሆነ ጠቅላይ ሚኒስትሩም እንዲሁም ሌሎችም ፖለቲከኞች ከዚህ በፊትም የነበሩትን ፖለቲከኞች ቢሆኑ ያን ያህል ዋጋ ያስከፍለናል ብለው አንድም ሁለቴ አስበውበት የሚናገሩት ነገር እንዳልሆነና የሌላው እንትኖች ሰሚ በሚሆንበት ጊዜ ምን ያህል ጥንቃቄ እንደሚያደርጉ እንደው አምልጧቸው እንኳን የሆነ ነገር ሲወጣ የሚያስከፍላቸው ዋጋም እንዲቀላል እንዳልሆነ ይታወቃል። እና የሙስሊሙን ጉዳይም ከዚህ በፊት ራሱ ጠቅላይ ሚኒስትሩ እኮ ዱባይ ላይ ሱኒና ሰለፊን ሱኒና ሱፊይን አንድ መስጊድ ውስጥ ኢትዮጵያ ውስጥ እኔ ከመጣሁ ነው መሰገድ የጀመረው ምናምን ብለው በጣም የሌለ አይነት ነገር ግልጽ የሆነ እንትንም ሲናገሩ ያንን ተከትሎም የተባሉት ነገርም ወይንም እንዲያስተካክሉ የተደረገበት ነገር ሁሉ የለም። ስለዚህ በ any time በፈለጉት ሰዓት የፈለጉትን ነገር ቢሉ ከሙስሊሙ ማህበረሰብ ሊመጣብኝ የሚችል ምንም አይነት ነገር የለም በሚል በሁሉም almost በሁሉም ሊባል በሚችል ፖለቲከኞች ዘንድ ይሄ አይነት understanding ያለ ይመስላል እና ለዛም ነው አፋቸው እንደመጣላቸው የሚናገሩትና ንግግሩ ከበስተጀርባ ምን ያመጣብናል የሚለውን ነገር ብዙም እንዲያስቡበት የማያደርጋቸው። እና ይህ በሃይማኖቱና በምኑ ዙሪያ በተለያየ ነገር አላግባብ የሚነሳው ማህበረሰብ ደግሞ ፖለቲከኞች እንደዚህ አፍ ማሟሻ ሲያደርጉት ለምንድን ነው እንደዚህ የሚባለውን ነገር ብሎ assertive ሆኖ ለአፋቸው ልጓም እንዲኖርላቸው ማድረግ ደግሞ የእምነቱ ተከታይ ማህበረሰብ ኃላፊነት ይመስለኛል። ማባባጭር።
ጥሩ ጥሩ። አዎ፣ በተለይ የሽመልስን ተከትሎ በጣም በርካታ አስተያየቶችና ውግዘቶችን ተመልክተናል። ጠቅላይ ሚኒስትሩን ተከትሎ የተወሰኑ ነገሮች ሰምተናል። በተለይ ተጽዕኖ ፈጣሪ ከሆኑ ወገኖች ውስጥ የተወሰኑት አስተያየት እንደሰጡበት ተመልክተናል። ሁለቱ መካከል ያለው ልዩነት ከፍተኛ ቢሆንም ማለት ነው። እና ቆላም ነፈሰ ደጋ ማለት ሰው ተናገረም ምንም አለም እንደዚህ አይነት ነገሮች ማለት effect ሁልጊዜ cumulative ነው። በተለይ በእንደዚህ አይነት በፖለቲካ ጋራ በተያያዘ እየተጠራቀመ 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 የሚሄድ ነገር ነው። እና ምናልባት ከፍተኛ ሰልፍ አልተደረገም ወይ ውግዘቱ ምናምን አልተደረገም ብለህ ነገሩ በቀላሉ አልፏል ብሎ ለመናገር የሚያስችል አይመስለኝም። ምክንያቱም እንደዚህ አይነት ነገሮች ናቸው እየተጠራቀሙ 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 በኋላ ላይ opinion form እንድታደርግ የሚያደርግ። ስለዚህ እንደዚህ አይነት ነገሮች በፖለቲከኞች ላይ የሚያሳድሩት ተጽዕኖ ምናልባት ባትመለከተው፣ ነገር ግን በኋላ ለሚሆነው ነገር ከሚጠራቀሙ ነገሮች መካከል እንደሚሆኑ በደንብ አድርጎ መረዳት ያስፈልጋል።